የግምቢ ወረዳ የቶሌ ቀበሌ ነዋሪ ነኝ። ከመጀመሪያ ከሐሙስ ማታ ከቀበሌው ጥበቃዎቹና ሊቀመንበሮቹ ከቀበሌው ወጥተው እንዲያደሩ ሌላ ጎረቤት መንደሮች እዛው በቶሌ ቀበሌ ከከተማይቱ ወጣ ብለው ነው ያደሩት። ዛኑ ቀና ነው ሰላም የተዉት። ከዛ ቀጥሎ ደግሞ ቅዳሜ ሲፈጠር ችግሩ በ3 ሰዓት እኛ ሰራዊቶች ይመጣሉና እናንተ ውጡ ብሎ አዞናል ብለው ሁለቱ ሰዎች ነው ለመከላከያ ቃላቸውን የሰጡት ማለት ነው።
ማን ይባላል የቀበሌው ሊቀመንበር?
የቀበሌው ሊቀመንበር ንጋቱ ኡመታ ነው። የጸጥታ ጉዳዩ ኪዳነ መርዋ ነው።
በኢትዮጵያ በአማራ ብሔር ተወላጆች ላይ ያነጣጠረው ጥቃት ለማስቀረት ዜጎች በእኩልነት የሚኖሩበት ስርዓት ለማምጣት ቢያንስ የሰው ሕይወት ከኮንዶሚኒየም እጣ በላይ ዋጋ እንዳለው ማሳየት አይገባም። የዛሬ ወቅታዊ ጉዳያችን ነው። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና በቄለም ወለጋ ከሰኔ 11 ጀምሮ በተፈጸሙት በአማራ ብሔር ተወላጆች ላይ ያነጣጠሩ ጥቃቶች የተፈጸመው ድርጊት ዛሬም ድረስ ተጠያቂነት ያላስገኘ ሲሆን ይህንኑ ጉዳይ ለማድበስበስ በጥድፊያ የገቡበት የኮንዶሚኒየም እጣ ግን በሕዝብ መጋለጥን ተከትሎ በእጣው ላይ አጭበርብረዋል የተባሉ ባለስልጣናት ያለመከሰስ መብት መነሳት፣ በእጣው ማጭበርበር ላይ ጉልህ ሚና አላቸው የተባሉት የአዲስ አበባ ከተማ ምክር ቤት አባል የሆኑት ባለስልጣን ያለመከሰስ መብት መነሳትና ከጉዳዩ ጋር ተያይዘዋል ከተባሉት ጥቂቶች ቆንጠር ተደርገው በሕግ ቁጥጥር ስር መዋላቸውን መሰረት በማድረግ የኮንዶሚኒየም ዕጣ መንግስት ይህን ያህል አሳስቦት ህጋዊ እርምጃ መውሰዱ ይበል የሚያሰኝ ቢሆንም በተቃራኒው ንጹሐንን የጨፈጨፉ ባለስልጣናት ከቀበሌ አመራሮች ጀምሮ ታዘን ነው ጭፍጨፋ የፈጸምነው በማለት በአደባባይ ምስክርነት በሰጡበትና ይኸው መከላከያ ሰራዊቱ እጅ መረጃ ባለበት ሁኔታ ውስጥ መንግስት በዚህ በንጹሐን ጭፍጨፋ ጉዳይ ዛሬም አንድም ተጠያቂዎችን አንድም ባለስልጣናት ተጠያቂ በአደባባይ ሲሆኑ የታየበት ስርዓት አለመኖር ጉዳዩን ለመጠየቅና በእርግጥ የኮንዶሚኒየምን እጣ ያህል ኢትዮጵያ ውስጥ የሰው ልጅ ሕይወት በተለይም በአማራ ብሔር ተወላጆች ላይ ያነጣጠረው ጥቃትን ተከትሎ የተፈጸመው ጭፍጨፋ 4 ኪሎ ያሉትን ሰዎች ያሳስባል የሚለው ጉዳይ ግልጽ ጥያቄ ይዞ መጥቷል። የአዲስ አበባ ከተማ ምክር ቤት አባልና የኢኖቬሽንና ቴክኖሎጂ ቢሮ ኃላፊ ዶክተር ሙሉቀን ሀፍቱ የኮንዶሚኒየም እጣው ማጭበርበር ጋር በተገናኘ ያለመከሰስ መብቱ የተነሳ ሲሆን የአዲስ አበባ ከተማ ምክር ቤት የአባሉን ያለመከሰስ መብት እንዲነሳ የወሰነው ከፍትህ ሚኒስቴር የቀረበለትን ጥያቄ መሰረት አድርጎ ባደረገው ስብሰባ ነው። ከ2 ቀናት በፊት ሹሙ ከኃላፊነቱ እንዲነሳ ተደርጎ የነበረ ሲሆን የሕዝብ ተወካዮች ምክር ቤትና የሁሉም የክልልና የከተማ ምክር ቤት አባላት እጅ ከፍንጅ ካልተያዙ በስተቀር ያለመከሰስና በቁጥጥር ስር ያለማዋል ህጋዊ ከለላ ያላቸው ቢሆንም የአዲስ አበባ ከተማ መስተዳደር ቻርተር አዋጅ አንቀጽ 4 ማንኛውም የከተማ መስተዳድሩ ምክር ቤት አባል ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በቀር ያለ ፍርድ ቤት ፈቃድ አይያዝም፣ በወንጀልም አይከሰስም ሲል የሚደነግግ ቢሆንም የኮንዶሚኒየም እጣውን ተከትሎ የተፈጸመው ከፍተኛ ማጭበርበር ተከትሎ ሹሙ በምክር ቤቱ ያለመከሰስ መብቱ እንዲነሳ ተደርጓል።
እጣ ሲያወጡ በነበረበት ወቅት ሌላም ሰው ከውጭ manage ያደረገው ነበር። ይሄ እኛ ፊት ለፊት የምናየው 79 ሺህ ተብሎ የተሰጠ ማረጋገጫና ፊት ለፊት ላይ የሚታየው እጅግ በጣም በረቀቀ የቴክኖሎጂ ስራ ግን 172 ሺህ እጣዎች ውስጥ እንዲገቡ የተደረጉት ሰዎች እጣ እንዲወጣላቸው ቁጠባቸውን ከረሱበት ቦታ ቀስቅሰው ለዚሁ ምክንያት ነው። በዚህ ሂደት የወጣን እጣ በምንም አይነት ለሕዝባችን በፍትሃዊነት ተደራሽነት ይኖረዋል ብለን ስላላመንን ሕዝባችንን አላግባብ ከመዘረፍም ማዳን በመቻላችን ፈጣሪንም እያመሰገን እጣው ውድቅ እንዲሆን አድርገናል።
በምዕራብ ኦሮሚያ ምዕራብ ወለጋና ቄለም ወለጋ ላይ የተፈጸሙት በአማራ ብሔር ተወላጆች ላይ ያነጣጠሩትን ጭፍጨፋዎች ተከትሎ ግን ዛሬም ድረስ አንድም ወገን ተጠያቂ ያልተደረገ ሲሆን ለምን የኮንዶሚኒየምን እጣ ያህል ትኩረት አልሰጡም የሚለው ጉዳይ ሁሉም ሊጠይቅ የሚገባውና በዚህ ሀገር ላይ ሰላምና መረጋጋት እንዲመጣ ዜጎች በማንነታቸው ተለይተው መገደላቸው እንዲቆም ማንኛውንም ዜጋ መግደል ዋጋ እንደሚያስከፍል እንዲታወቅ ለማድረግ የተጠያቂነት ጉዳይ ጉልህ ሚና እንዳለው አሌ አይባልም። በምዕራብ ኦሮሚያ ሰላማዊ ዜጎች እየተገደሉ ያሉት ለምንድን ነው በሚል ቢቢሲ ያወጣውን ዘገባ አስቀድመን ከኮንዶሚኒየም ይልቅ ለምን ለንጹሐን ጭፍጨፋ ትኩረት በመስጠት በጉዳዩ ላይ ተጠያቂ የሆኑት ለፍርድ ሊቀርቡ አልቻሉም የሚሉ ጉዳዮችን አንስተን ለዛሬ ቆይታችን መደምደሚያ እናደርጋለን። ከዛ በፊት ጠቅላይ ሚኒስትሩና ጓዶቻቸው በምዕራብ ወለጋ የተፈጸሙትን ጭፍጨፋዎች መሰረት አድርጎ እየደረሰባቸው ያለውን ተቃውሞ ከተጠያቂነት ራሳቸውን ገሸሽ ለማድረግ ስልጣን ላይ ሲወጡ ትዝ ያላቸው የግል ምርጫቸው የሆነው የሃይማኖት ጉዳይ ዛሬ አጀንዳ ተደርጎ በሃይማኖታቸው እንደተተቹና እንደተወቀሱ በሃይማኖታቸው ሳቢያ ሊከላከሉላቸው እንደሚገባ ጭምር በአፈቀላጤዎቻቸው በኩል ቅስቀሳ የተጀመረ ሲሆን ይህ ስለምን የሚለውን ኋላ ላይ አንስተን እንድትወያዩበት ለጥያቄ እናቀርባለን። አቶ መሐመድ የሱፍ ድርቅ ሽሽት ከመኖሪያ ቀያቸው ሀርቡ ስድስት ልጆቻቸውን ይዘው ወደ ምዕራብ ኦሮሚያ ያቀኑት በ1990ዎቹ እንደነበር ቢቢሲ ጠቅሶ በጊምቢ ወረዳ ቶሌ ቀበሌ ኑሯቸውን መስርተው ከልጅ ልጆቻቸው ጋር ለዘመናት መኖራቸውን፣ ነገር ግን የ64 ዓመቱ አቶ መሐመድ ሰኔ 11 ቀን 2014 ዓ.ም የልጆቻቸውና የልጅ ልጆቻቸውን በተወሰደው ብሔር ተኮር ጥቃት መነጠቃቸውን፣ የአካባቢው ባለስልጣናት መሐመድና ሌሎች የአካባቢው ነዋሪዎች የተገደሉት ብሔርን መሰረት ባደረገ ጥቃት ነው ሲሉ መናገራቸውን፣ የአቶ መሐመድ መጀመሪያ ልጅ የሆነችው የ40 ዓመቷ ሰሚራ መሐመድና የ4 ቀን የህፃን ልጇን ጨምሮ በርካታ ሰዎች በዚህ ጥቃት መገደላቸውን፣ ልጆቼና የልጅ ልጆቼን ጨምሮ በጠቅላላው 61 ሰዎች በአንድ መቃብር ቀበርን ሲሉ አቶ መሐመድ ከጥቃቱ በኋላ ለቢቢሲ መናገራቸውን ዛሬ የወጣው ዘገባ ጭምር ድጋሚ ጠቅሶ አቅርቦታል። ለቢቢሲ ምስክርነታቸውን የሰጡት ከጥቃቱ የተረፉ ሰዎች ግድያው ቢያንስ ለ6 ሰዓታት መቆየቱን፣ ከዚህ ጥቃት የተረፉ አብዛኞቹ ሰዎች በመስጂዶች ተጠልለው የነበሩ ሲሆን በጣም ያስፈራ ነበር። 25 ገደማ ወጣቶች ወደ ጫካ ተወስደው እንደተገደሉ ሰምተናል። ሬሳቸውን እስካሁን አላገኘንም ሲሉ አንድ የአይን እማኝ በወቅቱ ለቢቢሲ መናገራቸውም በዛሬው ዘገባ ተጠቅሷል። ይህ አሰቃቂ ጥቃት ያስከተለው ሀዘን ሳያባራ በሁለተኛ ሳምንቱ እዚያው ኦሮሚያ ክልል በቄለም ወለጋ ሁለት ቀበሌዎች ውስጥ ተመሳሳይ ጥቃት ተፈጽሟል። ሰኔ 27 ቀን 2014 ዓ.ም የተፈጸመው ጥቃትን ቀድመው ያሳወቁት ጠቅላይ ሚኒስትር አብይ አህመድ ነበሩ። ጠቅላይ ሚኒስትሩ በትዊተር ገጻቸው ላይ ባሰፈሩት መልእክት ለጥቃቱ ተጠያቂው ኦነግ ሸኔ ነው ብለው ቡድኑን ለማጥፋት ቃል እገባለሁ ያሉ ቢሆንም ለቡድኑ ተባባሪ የሆኑ ከጀርባና ከፊት የሚያግዙ የክልሉ ባለስልጣናት ጭምር እጃቸው እንዳለበት በግልጽ እየተነገረ ባለበት ወቅት ዛሬም ድረስ አንድም ሰው ለፍርድ አልቀረበም። ለጥቃቶቹ ተጠያቂው ማን ነው በማለት ዛሬ ቢቢሲ በዘገባው በጥያቄ ያነሳ ሲሆን ብሔር ተኮር ጥቃቶች ኢትዮጵያ ውስጥ መታየት ከጀመሩ ዓመታት የተቆጠሩ ሲሆን አብዛኞቹ ጥቃቶች የሚፈጸሙት ደግሞ በኦሮሚያ ክልል እንደሆነ መረጃዎች እንደሚያሳዩ በኢትዮጵያ መንግስት ሽብርተኛ ተብሎ የተፈረጀው ኦሮሞ ነጻነት ሰራዊትና ጠቅላይ ሚኒስትር አብይ አህመድ አስተዳደር የሚፈጸሙት ጥቃቶች በተመለከተ አንዱ አንዱ ላይ ጣት እንደሚጠቋቆሙ ገዢው ብልጽግና ፓርቲ ነው ጭፍጨፋውን ያካሄደው ሲል፣ ገዢው ብልጽግና ፓርቲ ድርጊቱን የፈጸመው ኦነግ ሸኔ ነው በማለት ራሱን የኦሮሞ ነጻነት ሰራዊት ወይም የኦነግ ሰራዊት የሚለውን ኃይል ሸኔ በሚል ቅጥያ ተጠያቂ ለማድረግ ይሞክራል።
ማን ነው 3 ሰዓት ላይ የእኛ ሰራዊቶች ይመጣሉ እና ጥቃቱ ይፈጸማል ብሎ ትዕዛዝ የሰጣቸው?
ወረዳው ነው።
የጊምቢ ወረዳ ዋና አስተዳዳሪው ነው።
ዋና አስተዳዳሪው።
ከዛ በፊት ጥቃቱ ከመፈጸሙ በፊት ሌላ የተላለፈላቸው ትዕዛዝ ነበር?
ከዛ በፊት መጀመሪያ ሐሙስ ማታ ከዛ መንደር እነዚህ ጸጥታ ጉዳዮች በሙሉ ወጥተው ነው ያደሩት፣ ከከተማይቱ ማለት ነው። ከከተማይቱ ወጥተው ሲያድሩ እነሱ ማደሪያቸው መጥተው ታርዶና ተደግሶ ሲጨፍሩ ነው ያደሩት። ቶሌ ቀበሌ ላይ ኦነጎች መጥተው ማለት ከጫካ እና እንደገና በዛን ጊዜ ጁሙአ ደግሞ እነሱ በየቦታው ተሰመራሩ፣ በየቦታው ለቀቁ። ከዛ ቦታ ቅዳሜ መጥቶ ችግሩ ተፈጠረ። ዙሪያውን አጥረው የወጣውም እንዳይገባ የገባውም እንዳያመልጥ ዙሪያውን መንደሩን ከእያንዳንዱ መንደር ተከፋፍሎ ከአንዱ መንደር አንዱ መንደር እንኳን እንዳይረዳዳ ከየመንደሩ ተከፋፍሎ ተመድቦ ተመድቦ ነው ጦርነቱ ሊካሄድ።
ጠቅላይ ሚኒስትሩ ሰኔ 30 ቀን 2014 ዓ.ም ለሕዝብ ተወካዮች ምክር ቤት ጥያቄ በሰጡት ምላሽ እንደኔ ኦሮሞ ነጻነት ግንባር ያሉ አሸባሪ ድርጅቶች ብሔርና እምነት መሰረት አድርገው ብጥብጥ ለመፍጠር እየጣሩ ነው በማለት መንግስት የተቋቋመው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ በበኩሉ ለጥቃቶቹ የኦሮሞ ነጻነት ሰራዊትና የክልሉ ጸጥታ አካላት ተጠያቂ ናቸው ብለዋል። ይህን ተጠያቂነት መሰረት አድርጎ ዛሬም ድረስ አንድም ሰው ያልተጠየቀ ሲሆን ኮሚሽኑ ሰኔ 30 ቀን 2014 ዓ.ም ለሕዝብ ተወካዮች ምክር ቤት ባስገባው ሪፖርት የኦሮሞ ነጻነት ሰራዊት በተደጋጋሚ ብሔር ተኮር ጥቃቶች ፈጽሞ ህጻናትና ሴቶች ጨምሮ በርካታ ሰላማዊ ሰዎችን ገድሏል ብሏል። ቡድኑ ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ ጊምቢ ወረዳ በቶሌ ቀበሌ በፈጸመው ጥቃት የአማራ ብሔር ተወላጆችን መግደሉን ኮሚሽኑ ባለፉት 12 ወራት ባጠናቀረው ዘገባ የኦሮሚያ ክልል ጸጥታ አካላት በከረዩ በፈጸሙት ጥቃት የአገር ሽማግሌዎችን ጨምሮ ሰላማዊ ሰዎችን መግደላቸውን፣ ለሰኔ 27ቱ ጥቃት ምርመራ እያደረገ እንደሆነ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ለቢቢሲ ተናግረዋል። በቅርቡ ስለተፈጸሙት ጥቃቶች ምርመራ እያደረግን ነው፣ ስለ ጥቃቱ ሰለባዎች የተጣራ መረጃ ለጊዜው የለንም ያሉት ኮሚሽነሩ የአማራ ማህበር በአሜሪካ በተለያዩ የአገሪቱ ክፍሎች ጥቃት የሚደርስባቸው የአማራ ተወላጆችን ድምጽ በማስተጋባት የሚታወቅ ሲሆን ማህበሩ መንግስትም ሆነ የኦሮሞ ነጻነት ሰራዊት ለጥቃቱ ተጠያቂ መሆናቸውን መጥቀሱን ቢቢሲ ዘግበዋል። የማህበሩ ተጠሪዎች ከሆኑት መካከል አንዱ የሆኑት አቶ ሆነ ማንደፍሮ ጥቃቶቹ ብሔር ተኮር ናቸው፣ የኦሮሞ ነጻነት ሰራዊት በበኩሉ መንግስት ጥቃቶችን ፈጽመዋል ብሎ ጣቱን ወደኛ የሚጠቁመው ስማችንን ለማጥፋት ነው ሲል መንግስት ቢያስተባብልም፣ የሰራዊቱ አዛዥ ኩምሳ ድሪባ በቅጥል ስሙ ጃልማሮ የሚባለው ሰራዊታችን ሰላማዊ ሰዎችን አያጠቃም ሲል ለቢቢሲ መናገሩን በዚህ ዘገባ ተካቷል። ጥቃቶች አሁን ለምን ጨመሩ በማለት ጥያቄ ያነሳው ቢቢሲ ጠቅላይ ሚኒስትር አብይ አህመድ ስልጣን ከጨበጡ ወዲህ ሰላማዊ ሰዎች ላይ የሚደረጉ ጥቃቶች መበርከታቸውን የተባበሩት መንግስታት የቀድሞ ጠበቃና ዲፕሎማት የሆኑት ባይሳ ዋቆያ ከጥቃቶቹ ጀርባ ያለው ምክንያት ውስብስብ ነው በማለት በዚህ ወቅት ጥቃቶችን እንዲህ መበራከታቸው ምክንያቱ ጥልፍልፍና ስር የሰደደ ነው ብዬ አምናለሁ። ባለፈው ታሪካችን የሆነ የተሳሳትነው ነገር አለ። ተመልሰን እሱን ለማቃናት ካልሞከርን መፍታት እንችላለን ብዬ አላስብም ሲሉ ለቢቢሲ አስተያየት ማስፈራቸውም ተካቷል። በሀገር ምስረታችን ላይ አንድ የሳትነው ጡብ አለ ሲሉ የጠቀሱ ሲሆን፣ የአማራ ማህበር በአሜሪካ በበኩሉ በኢህአዴግ ዘመን ስራ ላይ የዋለው የፌዴራሊዝም ስርዓት ለዘመናት የአማራ ተወላጆች ላይ ለደረሰው ጥቃት ተጠያቂ መሆኑን ጭምር ገልጿል።
አምቡላንሷ የማንን አስከሬን ነው ይዛ የምትሄደው?
የኦነጎችን ነው ጫካ ውስጥ።
ህዝቡ እየተከላከለ ነበር ማለት ነው።
አዎ፣ ህዝቡማ ባለው ነገር የሲቲም ሆነ ምንም ጥይቱም እያለቀበት ነው እንጂ በቤቱ ሆኖ አልሞትም። ህዝቡም ቤቱ ይሞታል። ብዙ በአንካሱም በገጀራም ደግሞ እንትን ያላለ የጭንቀቱ መቼስ አንድ ነገር ሲያዝ እኮ የጭንቀቱ መወርወሩና እንትን ማለቱ አይቀርም፣ እንደማይለቀው ስላወቀ ማለት ነው።
ማህበሩ በቅርቡ ያወጣውን መግለጫ መሰረት አድርጎ ቢቢሲ እንደጠቀሰው የአማራ ተወላጆች ላይ ጭፍጨፋ እየተፈጸመ ያለው በአፓርታይዱ ብሔር ተኮር ፌዴራሊዝም ምክንያት ነው። ስርዓቱ ተግባራዊ መደረግ ከጀመረበት 1990ዎቹ ጀምሮ የአማራ ተወላጆች አናሳ በማድረግ ለጥቃት እንዲጋለጡ ማድረጉንም ይጠቅሳል። ባለፈው ታህሳስ የህዝብ ተወካዮች ምክር ቤት ዘላቂ ሰላም ለማምጣት በሚል ብሔራዊ ምክክር ኮሚቴ እንዲቋቋም ህግ ማውጣቱን የሚታወስ ሲሆን፣ አንዳንድ የፖለቲካ ተንታኞች የኦሮሞ ነጻነት ሰራዊት ጥቃት እየፈጸመ ያለው የዚህ ብሔራዊ ምክክር አካል ለመሆን ነው ሲሉ ይገልጻሉ። ጃልማሮ በሚል ቅጽል ስሙ የሚታወቀው የኦሮሞ ነጻነት ሰራዊት መንግስት ኦነግ ሸኔ የሚለው ሰራዊት አዛዥ ኩምሳ ድሪባ ሀቀኛ ውይይት ካለ ለመሳተፍ ዝግጁ ነን ሲል የገለጸ ሲሆን፣ ሁሉም ውይይት ለማድረግ ዝግጁ ካልሆነ የእርስ በርስ ጦርነት ሊኖር ይችላል ሲል ማስጠንቀቁንም ይኸው ዘገባ ይጠቅሳል። የአማራ ማህበር በአሜሪካ በመወከል አስተያየታቸውን የሰጡት አቶ ሆነ ማንደፍሮ ግን ችግሩ የሚመነጨው ከህገ መንግስቱ ነው የሚል እምነት እንዳላቸው ጠቅሰው ሁሉም ኢትዮጵያውያን በእኩል ዓይን የሚታዩበት ህገ መንግስት ያስፈልገናል፣ ህገ መንግስታችን መሻሻል አለበት ብለዋል። በአብነት በምዕራብ ኦሮሚያ በ2012 ጥቅምት 23 ቀን በጋዋ ቃንቃ መንደር ታጣቂዎች ከ50 በላይ አማሮች ሲገሉ፣ በ2012 መጋቢት 23 28 ሰላማዊ ሰዎች በኦሮሞ ነጻነት ሰራዊት ወይም ሸኔ መገደላቸውን፣ በዛ 2012 መጋቢት ላይ የኦሮሞ ነጻነት ሰራዊት በምዕራብ ወለጋ ባቦ ጋምቤል ውስጥ ቢያንስ 28 አማራ ብሔር ተወላጆች መግደሉን፣ የካቲት 2013 ላይ ጽንፈኛ በአብነት በዘገባው በመጥቀስ በተከታታይ ጥቃቶች ይፈጸሙ እንደነበር ለማሳየት ተሞክሯል። በጥቃቱ የተገደሉ ሰዎች ቁጥር በውል እንደማይታወቅ ጠቅላይ ሚኒስትሩ በሰኔ 11 ቀን 2014 ዓ.ም ምዕራብ ወለጋ የተፈጸመውን ጭፍጨፋና ከ1500 በላይ ንጹሃን ተገለውበታል የሚባለውን በአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃት በተመለከተ የጠቅላይ ሚኒስትሩ ጽህፈት ቤት የተገደሉት ሰዎች ቁጥር 338 ነው ቢልም በአሜሪካ የአማራ ማህበርን ጨምሮ ሌሎች ድርጅቶች ቁጥሩ ከ1000 በላይ እንደሚልቅ ደጋግመው ገልጸዋል። ማህበሩ ባለፈው የፈረንጆቹ ዓመት 2021 ብቻ 213 በአማራ ብሔር ተወላጆች ላይ ያነጣጠሩ ጥቃቶች መፈጸማቸውን፣ በእነዚህ ጥቃቶች ቢያንስ 3308 ሰዎች መገደላቸውን፣ አብዛኞቹ ጥቃቶች የተፈጸሙት ኦሮሚያ ክልል ውስጥ ነው። 124 ጥቃቶች ቀጥታ የተፈጸሙት በኦሮሚያ ነጻነት ሰራዊት ወይም ኦነግ ሸኔ በሚባለው አካል መሆኑን፣ በሌሎች ጊዜያት ደግሞ የክልሉ ጸጥታ ኃይሎች ጥቃት መፈጸማቸውን አቶ ሆነ ገልጸዋል። በኦሮሚያ ክልል የሌሎች ብሔር ተወላጆችም ጥቃት የደረሰባቸው ሲሆን መቀመጫውን አሜሪካ ያደረገው ኦሮሞ Legacy Leadership and Advocacy ማህበር መስራች ሴና ጂምጂሞ ለቢቢሲ ባለፉት 4 ዓመታት ከ3000 በላይ የኦሮሞ ተወላጆች ተገድለዋል ስትል የገለጸች ቢሆንም ቢቢሲ እነዚህን ግድያዎች ማጣራት እንዳልቻለ ገልጾ መንግስትም ሆነ ኢሰማኮ እነዚህን ቁጥሮች በተመለከተ ያወጡት የተጣራ መረጃ የለም በማለት አስተያየት አስፍሯል።
ሌላው ህገ መንግስት ነው። የፌዴራል ህገ መንግስቱ እንደምታውቁት የፖለቲካ፣ የኢኮኖሚ፣ የማህበራዊና ባህላዊ እሳቤ ያለበት ነው። በጨቋኝ ተጨቋኝ በአብዮታዊ ዲሞክራሲ ስሪት ideology የጸደቀ ህገ መንግስት ነው። ይሄ ይሻሻል የሚለው ጩኸታችን ብዙ ቦታ ያገኘ አልመሰለኝም። ብዙ ቦታ ለማግኘት ብቻ ሳይሆን እንደ ሰማይ ርቆናል። አሁን ያንን ህገ መንግስት ለማሻሻል እንደ ሰማይ፣ okay፣ የፌዴራሉ እንደ ሰማይ ርቆናል። የክልሉን እንኳን ማሻሻል እንዴት አቃተው? ይሄ የክልል ምክር ቤት አድሏዊ የሆነውን አማራን የሚጨቁነውን የክልሉን ህገ መንግስት እንኳን ለማሻሻል አልቻልንም እና በዚህ አጋጣሚ ይሄ ምክር ቤት ይሄን ለማሻሻል አስፈላጊው እርምጃ እንዲወሰድ ውሳኔ እንዲወስን አሁንም ለምክር ቤቱ ጠይቃለሁ።
አንዳንድ ወገኖች በቢቢሲ ዘገባ አይጠቀስ እንጂ በአሁኑ ወቅት በአማራ ብሔር ተወላጆች ላይ ያነጣጠረውና በኦሮሚያ ክልል የተፈጸመውን ጥቃት ለማስተባበል ምንም እንኳን በተደጋጋሚ በኦነግ ሸኔ ስም የተለያዩ የኦሮሞ ብሔር ተወላጆች የተገደሉ ሲሆን፣ ሌላው ቀርቶ በራሱ የኦሮሚያ ልዩ ኃይል አማካኝነት 14 አባገዳዎች የተጨፈጨፉበት ድርጊት በጊዜው ሁሉም ወገን ያወገዘው ቢሆንም፣ በአሁኑ ወቅት በአማራ ብሔር ተወላጆች ላይ ያነጣጠረውና ዓለም እየሰማ የሚገኘውን ጭፍጨፋ አጀንዳ ለማስቀየር ከዚህ ቀደም ለኦሮሞ እንቆረቆራለን የሚሉ የመብት ተሟጋቾች ጭምር ያላነሱትን ቁጥር የጠቅላይ ሚኒስትሩ ደጋፊ የሆኑ የገዢው ኦሮሞ ብልጽግና ፓርቲ ተቀጥያዎች ተመሳሳይ አጀንዳ ይዘው ብቅ ማለታቸው እየተነገረ ይገኛል። ቢቢሲ በጥቃቶቹ ሳቢያ ለፍርድ የቀረበ አለ በሚል ባነሳው ጥያቄ ለእነዚህ ብሔር ተኮር ጥቃቶች ተጠያቂ ሆኖ ለፍርድ የቀረበ አካል ስለመኖሩ የሚያሳይ መረጃ አላገኘንም። ጠቅላይ ሚኒስትር አብይ አህመድ ለምክር ቤቱ እንደተናገሩት ከሆነ በርካታ የፓርቲያቸው አባላት በኦሮሚያ ክልል ባለው የጸጥታ ችግር ምክንያት ተባረዋል። ለተባበሩት መንግስታት ለ30 ዓመታት ያክል ያገለገሉት አቶ ባይሳ የመንግስት ዋነኛ ስራው የዜጎችን ደህንነት መጠበቅ ነው ሲሉ ገልጸው ባለስልጣናት ይህንን ማስጠበቅ እንዳልቻሉ አንስተዋል። ባለፈው ሳምንት ለተፈጸመው ጥቃት ሆነ ባለፈው ዓመት በየትኛውም ስፍራ ለተፈጸሙ ጥቃቶች ተጠያቂው መንግስት ነው ያሉ ሲሆን ጥቃቶቹ ብሔር ተኮር መሆናቸው ጥርጥር የለውም። ስለዚህ ሰብአዊነት ላይ የተፈጸሙ ጥቃቶች ተብለው ሊጠሩ ይችላሉ በማለት አስተያየታቸውን አስፍረዋል። ለምሳሌ በቶሌም ሆነ ጉሊሶ በተፈጸመው ጥቃት የተገደሉት የአማራ ተወላጆች ናቸው። ጥቃት የደረሰባቸውን በብሔራቸው ምክንያት ነው። ኢትዮጵያ ውስጥ ብሔር ተኮር ጥቃቶች መበራከታቸውን ተከትሎ የሰብአዊ መብት ተሟጋቾችን ጨምሮ የማህበረሰብ አንቂዎች ተጠያቂነት ሊኖር ይገባል የሚል ድምጽ ማሰማታቸውን ቢቢሲ በዘገባው ጠቁሟል። ዓለም አቀፉ ማህበረሰብ ጣልቃ ገብቷል በማለት ብሔር ተኮር ጥቃቶቹን በተመለከተ ያለውን እውነታ በዘገባው የጠቀሰው ቢቢሲ በተባበሩት መንግስታት ድርጅት የተመራው ዓለም አቀፉ ማህበረሰብ ኢትዮጵያ ውስጥ እየታየ ያለውን ጥቃት እንዳሳሰበው የገለጸ ሲሆን በኢትዮጵያ የሰብአዊ መብት ዓለም አቀፍ ተቋማት ተመራማሪ የሆኑት ካሪ ቤቲ ሙሩንጊ ኢትዮጵያ ውስጥ እየሆነ ያለውን ችላ እንዳይባል አሳስበው በጥላቻ ንግግር ታጅቦ እየተስፋፋ ያለው አለመረጋጋትና ብሔርና ጾታ ተኮር ጥቃት ወደፊት ሰላማዊ ዜጎች ላይ ከባድ አደጋ እንደሚያመጣ ማሳያ ነው ሲሉ ተናግረዋል። የተባበሩት መንግስታት ሰብአዊ መብት ምክር ቤት ባለፈው ሰኔ በቅርቡ የተፈጸሙትን ጥቃቶች የሚያጣራ ምርመራ እንደሚያካሄድ የገለጸ ሲሆን ይህ ሁሉ እየሆነ ሳለ አቶ መሐመድና ሌሎች ከጥቃት የተረፉ ዜጎች ጥቃቱን የፈጸሙ ለፍርድ እስኪቀርቡ ከመጠበቅ ውጪ ሌላ አማራጭ ያላቸው አይመስልም ሲል በዘገባው ያለውን ሁኔታ በተመለከተ ጠቆም ለማድረግ ሞክሯል። ጭንቅላቴ ማሰብ ተስኖታል ሲሉ 64 ሰዎችን የቀበሩት አቶ መሐመድ እንባ በተናነቀው ድምጽ መናገራቸውን የጠቆመው ቢቢሲ ለደህንነታቸው ሲል ስማቸውን መቀየሩን ጭምር ጠቅሷል። በኦሮሚያ ክልል በተደጋጋሚ የሚፈጸሙ በአማራ ብሔር ተወላጆች ላይ ያነጣጠሩ ጥቃቶች አልፎ አልፎም በኦርቶዶክስ እምነት ተከታዮች ላይና በሌሎችም ላይ የተፈጸሙ ጥቃቶችን በተመለከተ ዛሬም ድረስ አንድም ሰው ለፍርድ አለመቅረቡ፣ ጀዋር ተከብቤያለሁ ባለ ጊዜ ከጀዋር መከበብ ጋር ግንኙነት የሌላቸው ንጹሐን በተጨፈጨፉ ወቅትም ጠቅላይ ሚኒስትሩ አደባባይ ላይ ወጥተው የበለጠ የሞቱት ኦሮሞዎች ናቸው ማለት ሟቾችን በብሔር ከፋፍለው ያቀረቡበት ሂደት ዛሬም ድረስ የሚታወስ ሲሆን ወደ ሀረር ተጉዘው ጀዋር ልጃችን ነው ብለው በጊዜው የሰጡት አስተያየት ብዙ ሕዝብ አስቆጥቶ እንደነበር አይዘነጋም።
የተፈጸመብን የቴክኖሎጂ ውንብድና ብቃት የላቸውም ለማሰኘት በተወሰኑ ሰዎች ብቻ control ስር ገብቶ ያው አመራር ወሳኝ ስለሆነ አመራር የመራው ውንብድና በመሆኑ ምክንያት ሊፈጸም ችሏል።
አርቲስት ሃጫሉ ሁንዴሳ በተገደለ ወቅትም በርካቶች በኢትዮጵያዊነት ከሚጠቀሱ ከተሞችና ብሔር ተኮር ፌዴራሊዝሙ ስራ ላይ ከዋለም በኋላ ኢትዮጵያዊነቱ ያልደበዘዘ ከተማ ብለው ከሚጠሯቸው አንዷ በሆነችው ሻሸመኔ ጨምሮ በተለያዩ አካባቢ በሚገኙ የኦሮሚያ ክልል ከተሞች ላይ የተፈጸሙት ብሔርና ሃይማኖት ተኮር ጥቃቶችን ተከትሎ ንጹሐን ሲጨፈጨፉ ስልጣን ላይ ያሉት አቶ ሽመልስ አብዲሳም ሆነ ጠቅላይ ሚኒስትር አብይ አህመድ፣ በየደረጃው ያሉት የጸጥታ ተቋማት ኃላፊዎች፣ ከ300 ሺህ በላይ ታጣቂዎች ያሉት የኦሮሚያ ልዩ ኃይል፣ የአካባቢ ሚሊሻ፣ የአካባቢ ፖሊስ ምን ሲሰራ ነበር? ይህ ሁሉ ጥቃት ሲፈጸም እነዚህ ባለስልጣናት ምን አድርገዋል? የሚሉ ተጠያቂነቶች ዛሬም ተድበስብሰው እንዲቀሩ ተደርገዋል። የሻሸመኔ ከንቲባ ፍርድ ቤት በጊዜው በቀረቡበት ወቅት አቶ ሽመልስ አብዲሳ ጋር ከሌሊቱ 5 ሰዓት ጥቃቱ በተፈጸመበት ወቅት ስልክ ደውዬ አርፈህ ተኛ ተብያለሁ ብለው በግልጽ የተናገሩ ቢሆንም ዛሬም አቶ ሽመልስ አብዲሳ ሆነ ጓዶቻቸው በንጹሐን ላይ ብሔር ተኮርና ሃይማኖት ተኮር ጭፍጨፋዎች ሲፈጸሙ በተጠያቂነት አንድም ቀን ለፍርድ ፍርድ ያልቀረቡ ሲሆን፣ በተቃራኒው ይህንን የጭፍጨፋ አጀንዳ ለማስቀየር በሩጫ የገቡበት የኮንዶሚኒየም እጣ ላይ የራሳቸው ባለስልጣናት የፈጸሙትን የማጭበርበር ድርጊት ግን ትኩረት ሰጥተው በማጭበርበር ድርጊቱ ተሳትፈዋል የተባሉ ጥቂቶች በሕግ ቁጥጥር ስር መዋላቸው አንድ ነገር ሆኖ፣ ከዚያም ቀደም በተደጋጋሚ በጋራ መኖሪያ ቤቶች ሆነ በተለያዩ የመሬት ወረራዎች የሙስና ወንጀል ሲፈጽሙ የነበሩ የከተማው ባለስልጣናት፣ የገዢው ኦሮሞ ብልጽግና ፓርቲ ከፍተኛ ካድሬዎችና አመራሮች ጭምር ለፍርድ ያልቀረቡበት ሂደት ዛሬ በእርግጥ መንግስት ቆርጦ ለሕግ ለማቅረብ ተዘጋጅቶ ከሆነ በንጹሐን ጭፍጨፋ እጃቸው ያለበት ከማዕከል እስከ ክልል፣ ከክልል እስከ ዞን፣ ወረዳና ቀበሌ ድረስ በኦነግ ሸኔ ስም ያደራጁትን ኃይል እያንቀሳቀሱ በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ የፈጸሙ ለምን ለፍርድ አይቀርቡም? በኢትዮጵያ ውስጥ ከኮንዶሚኒየም በላይ የሰው ሕይወት ዋጋ አለው ወይ የሚለው ጥያቄ ግን ሁሉም ሊመልሰው የሚገባ ነው። በተደጋጋሚ ብዙዎች እንደሚሉት ከተጠያቂነቱ ጎን ለጎን በኢትዮጵያ ውስጥ ለብሔር ተኮር ጥቃት መነሻና መድረሻ የሆነው የጎሳ ፌዴራሊዝምና የዚሁ መሰረት የሆነው ህገ መንግስት እንዲሻሻል ተደጋጋሚ ጥያቄዎች ሲቀርብ የነበረ ቢሆንም
የኢትዮጵያ ህገ መንግስት ብሔር ብሔረሰቦችንና ህዝቦችን የወከለ ይላል አይደለ? እኔ እውነቴን ነው የምነግራችሁ፣ የኢትዮጵያ ህገ መንግስት አይወክለኝም። የኢትዮጵያ ህገ መንግስት ያልወከለን ብዙ ሚሊዮን ህዝቦች አለን። ስለዚህ ዛሬም ድምጻችን እንዲሰማ እንፈልጋለን። ባንዲራችን እንድትውለበለብ እንፈልጋለን። እኛም ዜጋ ነን፣ እኛም ህዝብ ነን። እኛም ድምጻችን ሊሰማ ይገባል።
ጠቅላይ ሚኒስትሩ እንደ ዛሬው ተጠያቂነታቸው ሲመጣ አንዴ በብሔራቸው ሌላ ጊዜ በሃይማኖታቸው ስር ለመጠለል ይሞክሩ እንጂ ትላንት ብሔራቸውን ሆነ ሃይማኖታቸውን ጉዳይ ሳይሰጥ በሀገር ውስጥና በውጭ የሚገኘው ወደ ስልጣን ሲወጡ ለውጥ ያመጣሉ በሚል ተስፋ በደገፈባቸው ወቅት ስልጣን በያዙ በጥቂት ወራት ውስጥ ህገ መንግስቱ እንዲሻሻል ዛሬ ምክር ቤት አባል የሆነው የአማራ ብሔራዊ ንቅናቄ አብን የፖለቲካ ጉዳይ ኃላፊ ክርስቲያን ታደለ በሂልተን ሆቴል የአማራ ህዝብ ያልተወከለበትና ለአማራ ህዝብ ጥቃት መነሻ የሆነው ህገ መንግስት እንዲሻሻል ጥያቄ ባቀረበላቸው ወቅትም ለአንድ መንደር ብለን ህገ መንግስቱን አናሻሽልም በማለት ብሔር ተኮር ጭፍጨፋ እንዲፈጸም መሰረት የሆነውን ህገ መንግስት ጠበቃ መሆናቸውን የተናገሩ ሲሆን፣ በቅርቡ በገዢው ብልጽግና ፓርቲ ጉባኤ ላይ ራሳቸው መራጭና አስመራጭ ተመራጭ ሆነው በተሰየሙበት መድረክ ላይ ህገ መንግስቱ ማንም ይሻሻል ስላለ አይሻሻልም፣ ህገ መንግስቱ የሚሻሻል ከሆነ በህዝበ ውሳኔ ይሻሻላል በማለት በእነሱ ቁጥጥር ስር ህገ መንግስት ይሻሻል ወይም አይሻሻል ብሎ ህዝብ ወስኗል በማለት ፍላጎታቸውን ለማሳካት ቆርጠው መነሳታቸውን በገለልተኛ ሂደት ካልሆነ በስተቀር በተጭበረበረ ምርጫ ስልጣን ላይ እንዳሉት ሁሉ በተጭበረበረ መንገድ በሚካሄድ በእነሱ ቁጥጥር ስር ባለ ህዝበ ውሳኔ ህገ መንግስት ይሻሻላል ብሎ ተስፋ አድርጎ መጠበቅ በንጹሐን ጭፍጨፋ የተሳተፉ ዛሬም ድረስ ለህግ ሳይቀርቡ በጠቅላይ ሚኒስትሩና ጓዶቻቸው ትኩረት ያገኘው የችግኝ ተከላ ስትራቴጂያቸው ኮንዶሚኒየም እጣ መጭበርበር መሆኑ በግልጽ እየታየ ባለበት በዚህ ወቅት በሃይማኖት ስም ለመደበቅና ራሳቸውን ከተጠያቂነት ለማውጣት የሚያደርጉትን መፍጨርጨር ሃይማኖት የግል አገር የጋራ በመሆኑ የጋራ አገር እንዲኖር የጋራ ሰላም እንዲመጣ የሚመኝ የአማራ ብሔር ተወላጆች በማንነታቸው ላይ እየተፈጸመ ያለው ጭፍጨፋ ነገ ከነገ ወዲያ ወደ ሌሎችም ሊዛመትና በሌሎች አገሮች የደረሰው አስከፊ ብሔርና ሃይማኖት ተኮር የእርስ በርስ እልቂት እንዳይመጣ ከወዲሁ በግንባር ቀደምትነት ስልጣን ይዘው የህዝብን ሰላምና ደህንነት ማረጋገጥ ያለባቸው በየደረጃው ተጠያቂዎችን ወደ ህግ ለማቅረብ ፍላጎት እንደሌላቸው በግልጽ እየታየ ባለበት በዚህ ወቅት ከተጠያቂነት ለመሸሽ የሃይማኖት አጀንዳን መምዘዝ የትም እንደማያደርሳቸው ሁሉም በጋራ እንዲህ አይነቱን ከተጠያቂነት ለመዳን የሚደረግ ሴራ ሊያወግዘው ይገባል።
ሌላው የወሰንንና የህገ መንግስት ማሻሻያዎችን በተመለከተ ነው። ህገ መንግስት መሻሻል አለበት የሚል አቋም መጀመሪያ ከደደኑ ሲወጣ አዴፓ የመጀመሪያ አቋም የያዘው አዴፓ ነው። መሻሻል አለበት፣ ይህ አንቀጽ ይህ አንቀጽ ይህ አንቀጽ እንዳይሻሻልብን የምንለው የለንም። ህዝብ የፈለገው በሙሉ ይሻሻል ነው የኛ አቋም። ስለዚህ ህገ መንግስትን የማሻሻል ጉዳዮች ዋናው ቋጠሮና ፈተናችን የሚሆነው ሌላው እንዲቀበለው ማድረግ፣ ለአንድ ክልል ብለን ህገ መንግስት አናሻሽልም የሚለው ትክክል አይደለም። ትክክል አይደለም። አገር ምስረታ ነው። አንድ ስለተባለ ብቻ አንድ አይደለም። ሰፊ ህዝብ ነው። እንደገና ደግሞ የአንድ ክልል ጥያቄ ብቻም አይደለም። ሌሎቹም የሚያምኑበትና የሚቀበሉት ማሻሻያ ሀሳብ አለ።
አገር የጋራ ሃይማኖት የግል ነው እንዲሉ የትኛውም ሃይማኖት ተከታይ ለሰራው ወንጀል፣ ለፈጸመው የዘር ጭፍጨፋ፣ ከጀርባ ላቀነባበረው ጥቃት ተጠያቂነት ለመሸሽ በሃይማኖት ይሁን በብሔር ሊደበቅ መፍቀድ ነገ ከነገ ወዲያ የማይቀረውን የእርስ በርስ መጠፋፋት በር መክፈት መሆኑን ሁሉም በመገንዘብ እከሌ የኔ ሃይማኖት ተከታይ ነው፣ እከሌ የኔ ብሔር አባል ነው ሳይል የመንግስት ስልጣን የያዘ ይሁን ከመንግስት ስልጣን ውጭ ያለው በንጹሐን ጭፍጨፋ የተሳተፉ ብሔር ተኮር ጭፍጨፋውን ለማስቀጠል ከጀርባና ከፊት ታጣቂዎችን ሲረዱ፣ መንገድ ሲጠርጉ፣ ሲያመቻቹ ታዘነ ያስጨፈጨፍ ነው ሲሉ የነበሩ ሁሉ ለህግ እንዲቀርቡ የተባበሩት መንግስታት ድርጅት መረጃዎችን መሰብሰብና ምርመራ አደርጋለሁ ብቻ ሳይሆን በጉዳዩ ላይ ትኩረት ሰጥቶ ገዢዎች የዘጉት በር እንዲከፍቱና ምርመራ በአስቸኳይ እንዲጀምር ተጠያቂዎች በሀገር ውስጥ ብቻ ሳይሆን በዓለም አቀፍ የዘር ማጥፋት ወንጀል በሚካሄድባቸው ፍርድ ቤቶች ጭምር ሊቀርቡ የሚችሉበት ስርዓት እንዲመቻች ሁሉም የበኩሉን አስተዋጽኦ ማድረግ ይገባል። እናንተስ ሰሞኑን የኮንዶሚኒየም እጣ አጭበርብረዋል የተባሉት ለፍርድ ሲቀርቡ በንጹሐን ጭፍጨፋ ግንባር ቀደም ሚና ያላቸው በመንግስት ውስጥ ያሉና ከመንግስት ውጭ ያሉ ለህግና ስርዓት መቅረብ የሚችሉበት መንገድ እየተዘጋ አጀንዳ ለማስቀየርና የህዝቡን ትኩረት አቅጣጫ ለማሳት ጉዳዩን ለማድበስበስ የሚደረገውን እንቅስቃሴ እንዴት ታዩታላችሁ? የበኩላችሁን አስተያየት ስጡበት። ለዛሬ አበቃን። ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
ስለዚህ ህገ መንግስቱ ላይ መሻሻል አለበት የሚል አቋም ነው ያለን በእኛ በኩል። ይሄ የትኛው አንቀጽ ነው የሚሻሻለው? ህዝብ የሚፈልገው ይሻሻል። ህዝብ በሚፈልገው መንገድ የኛ አቋም ህዝባችን የሚይዘው አቋም ነው የሚሆነው። ነገር ግን ባለፉት ዓመታት ያየነው ፍዳና መከራ ስለነበር ከህገ መንግስቱም ጋር ስለሚያያዝ የመጀመሪያ break አድርገን የወጣ ነው፣ ሰብረን የወጣ ነው እኛ መሆናችን እንድታውቁ።